የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምሰነበታችሁ። አቶ ስህን ማንደፍሮ ምሽት ቤት መጥቶ አላስገባም ሲሉት የሚፈልገውን መረጃ ከአንድ ሰካራም አግኝቶ ተመልሷል። ማንደፍሮ ይህ የአቶ ስህን ምሽት ቤቱ መጥቶና ሳይገባ ተመልሶ መሄድ ጉዳይ አስደንግጦታል። ሐሺሽ ማስጨስና መሸጡ ላይ የደረሰበት ስለመሰለውም በፍርሃት ስሜት ኤልያስን ጣዝማ፣ መልካሙን ደግሞ ወደ አልባብ ሊልካቸው ነው። ረቂቅ መልካሙን ልታገኘው አልቻለችም። ቤቱ በጊዜ አይገባም፣ ስልኩን አያነሳም ወይም ይዘጋል። ረቂቅ ተጨንቃለች። ስለዚህ ኡመር ዊንታና ጫት ቤት ሄዶ ሊፈልግላት ነው። ሙና አባቷ የሚልክላትን ገንዘብ በማቋረጡ በጣም ተበሳጭታለች። ማንደፍሮና አቶ ስህን ዊንታና ጫት ቤት እየተጨዋወቱ ሳለ አቶ ስህን ጥርጣሬውን ለማረጋገጥ ሲሞክር ማንደፍሮ ደግሞ ፍንጭ ላለመስጠት ጥረት ማድረጉን ገልጸን ነበረ። የሳምንት ክፍል 87 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ድራማ ክፍል 88 ነው።
ገላዋ ልጅት ገላዬዋ ገላዋ ህመማንችዬዋ እመጣለሁ ብለሽ መቅረትሽ ምነው ገላዋ የኔ ሰለውላዋ ገላዋ የኔ ሰለውላዋ
ገላዋ ሸገናው ገላዋ ገላዋ ሽንቅጡ ገላዋ ምንም ምርጫ የለኝ ጊዜም ያንተው ነኝ ገላዋ ቅዳሜ ጠብቀኝ ገላዋ ቅዳሜ ጠብቀኝ።
እሺ ማንዴ፣ ኤልያስን ወደ ጣዝማ ላከው?
አዎ፣ መንገድ ጀምሯል።
እቅዴ ሁሉ በኤልያስ ጫንቃ ላይ ነው እያልከኝ ነው? ከእሱ ግን መልካሙ ይሻል ነበር።
አይሻልም።
እንዴት አይሻልም?
መልካሙ ከአንድ ጊዜ በላይ ወደ ጣዝማ ባለመሄዱ ከተማዋን አያውቃትም።
ባያውቃትስ?
ባያውቃትስ ይህን ስራ እንዴት በአግባቡ ይሰራል ብለሽ ታስቢያለሽ? ታዲያ እንዲያውም ከስህን ጋር ተመሳጥሮ ባይሰራብኝ ነው።
አንተ ላይ ይሄንን ቢያደርግ የእንጀራ ገመዱን በገዛ እጁ እንደሚበጥስ ያውቀዋል።
ታዲያስ? ሌላ የእንጀራ ገመድ ከስህን ጋር ቢቀጥልስ? አይመጣምን ትተሽ ይመጣልን ያዢ የሚሉት ተረት የማንደፍሮ የኑሮም ሆነ የስራ መመሪያ ብሂል ነች።
አረ የዊንታናም ከሆነች ብዙ ጊዜ ሆኗታል። ይልቅስ መምህር መቅረቱ ነው። ቀድመ ቀብድ አትስጠው እያልኩኝ ስመክርህ እምቢ ብለህ።
የምን ቀብድ ሰጠሁት?
የጋበዝከው ጫት ያጠጣኸው መጠጥ ቁጥር ባይገባ እንኳን ልጄ ጄሪን የሰጠሁትስ?
እሱን ስላቀመስ ነው አይደል እኔስ እንደሚመጣ እርግጠኛ የምሆነው። ይልቅ ምነው ጄሪን አላየኋትም?
ጥግ ላይ ያለው መቃሚያ ክፍል ነች።
ከማን ጋር?
ልዑል ከሚባል ወጣት ሀብታም ጋር።
እሱ ልጅ እንድታስተናግደው በተደጋጋሚ የፈቀድሽ አልመሰለሽም?
እንግዲህ ምን ይደረጋል፣ ያለ እሷ ሌላ ሴት አያስተናግደኝም ቢልሳ?
ቢልስ እሷ ሌላ ክፍል እያስተናገደች ነው ምናምን የሚል ሰበብ እየፈጠርሽ ማራራቅ ነው።
እሷ ከሌለች ብዙም እጁ አይፈታም።
አይፈታ።
ምን ይፈጠራል ብለህ ነው ማንደፍሮ?
እስካሁን ካልተፈጠረም ይገርመኛል።
ምን ፍቅር?
አዎ ፍቅር።
ኧረ አታደርገውም።
ለምን አታደርገው? የነፈግናትን በሙሉ የምታውቂ ከሆነ ለፍቅር ቅርብ እንደምትሆን ግልጽ ነው።
እኔ
እንዴት ዋላችሁ?
Hi መምህር፣ እንዴት ነህ?
ታዲያስ ባዩልኝ፣ ግባ ግባ።
ጠፋሁ አይደለ?
በሰላም ነው?
ኡፍ፣
ኧረ ድካም ምን ሆነሃል?
ምንም።
አይዞህ አይዞህ። አሁን ጫታችንን ፈተን ጨስ ጨስ ስናደርግበት ይሄ ድካም ውልቅልቅ ብሎ ይሄዳል።
ልክ ብለሻል። ና ና፣ ጫማህን አውልቅና ፍራሽ ላይ ውጣ።
ቆይ እስኪ ማንደፍሮ።
ዊንታ ሂጂ ሂጂና ጄሪን ጥሪያት፣ አንድ የማዛት ጉዳይ አለ።
እሺ።
ለምን? ምንድን ነው የምታዛት?
ልብስህን ውልቅ ታድርግና በእነዚያ አለንጋ ጣቶቿ አሸት አሸት ስታደርግህ ነቃ ብለህ ለበርጫ ትዘጋጃለህ። ሂጂ ሂጂ ጥሪያት።
እሺ።
አትጥሪያት።
ኧረ ግድ የለም እንዴ፣ ካፈርክ ባይሆን እኛ እንወጣልሃለን።
ሂጂ ጥሪያት።
እሺ።
ማንደፍሮ፣ እኔ አልቆይም።
አቶ ባዩልኝ ዛሬ ምን ሆነሃል? ይዤው እመጣለሁ ብለኸኝ የነበረው ጓደኛስ?
እሱ አልመጣም ብሎኝ አይደል እንዴ የተጨናነኩት?
ታዲያ ምን ያስጨንቅሃል? ካልመጣ አልመጣም ነው።
አልገባህም። ይርዳው አብሮኝ ዩኒቨርሲቲ የሚያስተምር መምህር።
እሺ።
የረቂቅን ሞራል በደንብ ሰብረን ወደ መጣችበት እንድትመለስ እንዲረዳን አማክሬው ነበር።
እምቢ አለ?
አላለም። እኔ ያግባባሁትን አንተም የምትደሰትበትን ውጤት ሊሰጣት አሳምኜዋለሁ።
ያላምነው ወይም ችግር የሆነው ነገር ታዲያ የቱ ነው?
ይችን ቅጠሏንና ጭሳጭሷን ብዙም ስላልሆነ ነው መምጣቱ ያላስደሰተው።
ታዲያ ወደ ውሃው ከሆነም ለምን ምሽት ቤቴ ማታ ይዘው አትመጣም?
መጋበዝ ሳይሆን የፈለገበት ሄዶ ራሱን መጋበዝ ነው የፈለገው።
ገባኝ። ለዚያ የሚሆን ብር እንድሰጠው እየጠየከኝ ነው።
ከቻልካው መንገዱ ዳር ያለው ግሮሰር እየጠበቀኝ ስለሆነ አድርሼለት ልምጣ። ካልፈለክም ከእቅዱ ልናወጣው እንችላለን።
እፈልጋለሁ። የረቂቅን መቃብር የሚቆፍር የቱም እቅድ ይስማማኛል። ያዝ።
ገላዋ ሸጌነው ገላዋ ገላዋ ሽንቅጡ ገላዋ ምንም ምርጫ የለኝ ምንጊዜም ያንተው ነኝ ገላዋ ቅዳሜ ጠብቅ።
ምን እያረክ ነው ልጄ?
ትንሽ ልብስ እያዘጋጀው ነው ማማ።
ወዴት ልትሄድ?
ወደ ቅዝምዝሚት።
አሁንም ከማንደፍሮ ጋር ነው የምትሰራው?
አዎን።
ለምን አይቀርብህም ልጄ?
ምኑ?
ከሱ ጋር መስራቱ ነዋ።
ሌላ ከማን ጋር ልሰራ ነው ማማ?
ተሱ ጋር ይሁን እንጂ ሌላ ከማንስ ጋር ቢሆን ለምን አትሰራም?
የሚሆን አይመስለኝም።
እንዴት አይሆንም? ተሰው ጋር የሚውልና የሚሰራ ሸጋ አመል እንዳለ ልጄ አሳምሬ ያውቅሃለሁ።
ማማ።
ከምሬ ነው። እንዲህ በችግር እየማቀክ ከማንደፍሮ ጋር የምትሰራ ሁሉ ምንም ደስ አላለኝም።
ማማ፣ ምንም የሚያስጨንቀኝ ነገር የለም።
እዛ ጣዝማ የሚባል ሀገር ደርሰ ከመጣሁ ወዲህ ባህሪ ሁሉ መለወጡ እኔም ወንድምና እህትስ የማናይ ይመስልሃል?
እንዴ ምንም አልሆንኩኝ።
አይ
በአሰሪና ተቀጣሪ መሀል ትንሽ አለመግባባት መቼም ይኖራል። እሱን እንደ ትልቅ ነገር ቆጥራችሁ አትረበሹ።
ምኑ ነው ትንሽ አለመግባባት? እንደሱስ ተሆነ ምን ሆነሃል ለምንልህ መልስ የማሰጠን ለምንድን ነው?
እማ ጥቃቅኗን ነገር አምጥቼ እየነገርኩ ህመምሽን እንዳታስታምሚ ካላደረግከኝ ነው የምትይው?
እኔ የምበላው እንጀራ እያነቀኝ ነው።
እንዴ እማ ምን እያልሽ ነው?
አሁን መልካሙ ማንደፍሮ ጋር የምትሰራው ሁሉ ጥንቅር ብሎ ይቅር።
አሃ ስራ ትቼ የቤት እንድቀመጥ ነው የምትፈልገው አይደል?
እንደሱ አልወጣኝም።
እናስ
እሱ ከሚከፍልህ ባነሰ ደሞዝ ቢሆን ሌላ ስራ ፈልገህ ጀምር ልጄ። እኔ ይሄ ስራ ምንም ደስ አላለኝም።
ለወደፊቱ የምትይውን አስብበታለሁ። ለጊዜው ግን ከእሱ ጋር መስራቴ ግድ ነው። ምንም ችግር እንደሌለ የምነግርሽን ለምን አትቀበይኝም እማ? ያ ጥቁር ሸሚዝ የት ነበር?
ማን ነው?
ተይው፣
አንሳው እንጂ ረቂቅ ነች አይደል?
አዎ
እኮ አንሳና አናግራት።
በኋላ እደውልላታለሁ።
ወደ እነሱም ሀገር አይደል የምትሄደው? የምታደርስላት መልእክት ካለ አናግራት።
እኔም አላናግራትም።
ለምን ለምን እናቴ?
መልእክት ይዤ የሚሄድበት ሁኔታ ላይ አይደለም።
ደብዳቤ ወይም የቃል መልእክት ይዘህ መሄዱ ምኑ ይከብዳልና ነው?
ማማ ስለማይመቸኝ ነው አልኩሽ።
መልካሙ ምን ሆነሃል አንተ ሰው? እውነት ከረቂቅ ጋር ሰላም ናችሁ?
ምን እንሆናለን?
ስልኳን አላነሳ መልእክት ይዤላት አልሄድም ስትል ምን ልበል?
ሰላም ነኝ አልኩሽ። ወደ ቅዝምዝሚት መሄዴን ታንቺ ውጭ የሚያውቅ የለምና እንዳትነግሪያት።
ነይ ነይ ረቂቅ፣ በዚህ እንሂድ።
ውይ ኡመር፣ እኔ የምችል አይመስለኝም።
ነይ አልኩሽ፣ እጅሽን አምጪ።
እኔ ይቅርብኝ።
ረቂቅ።
አዎ በቃ ተመልሻለሁ።
እንዴ ምን ነካሽ?
እንዴ ምን ነካን በል እንጂ። ምን ሆነን ነው እንዲህ የሚያጋፉ?
ውጤታችንን ለማየት ነው።
እርሱን አይደለም ያልኩ። በደንብ እንደሰራን የምናውቀውን ፈተና ውጤት ለማየት ይሄን ያህል።
እኔ ሁሌም ውጤቴን ለማየት እንደምቸኩል ታውቂያለሽ።
አውቃለሁ፣ ግን ትንሽ ብቻ ታገስ። በደቂቃዎች ውስጥ ሁሉም ተማሪዎች ውጤታቸውን አይተው ይሄ ውጤት መለጠፊያ ቦርድ እንደሆነ ነፃ ይሆናል።
እሺ፣ እስከዚያስ?
እስከዚያስ ምን
ምን እንሰራለን?
ምን እንስራ? እንቁማ። እንዲሁ ተረጋግቶ መቆም ያስቸግርሃል። ፈተናውን እንደሆነ በደንብ እንደሰራ ልቤ ያውቀዋል።
የፈተና ውጤት ሲለጠፍ የሚሰማኝን ፍርሃት በምን ይሆን የማጠፋው?
ባለመፍራት።
ምን ነው አላህ ያንቺን ልብ ባደለኝ። እሺ ጨዋታ አምጪ።
የምን ጨዋታ?
ይሄ የተማሪዎች ግርግር ረገብ እስከሚል ዘና የሚያደርግ ጨዋታ።
ሁሉንም በጸጋ ለመቀበል ራስን አዘጋጅተህ በራስ የመተማመን ስሜት ዝም ብለህ ቁም።
ምክርሽን ለወደፊት እጠቀምበታለሁ። አሁን ግን የሆነ ቀልድ በአላህ ንገሪኝ።
እሺ። በድሮ ጊዜ አንድ ተማሪ ነበር።
እሺ።
ይሄ ተማሪ ሁል ጊዜ ፈተና በመጣ ቁጥር ችግር ነበረበት።
ረቂቅ ቀልድ ንገሪኝ ብልሽ በእኔው ላይ ቀልድ ልትፈጥሪ ነው?
አይደለም።
ተማሪ ፈተናውን ስትይ ገብቶኛል።
አንተ ፈተና ሲመጣ ሳይሆን ፈተና ሲያልፍ ነው ችግር። የዚህ ተማሪ ችግር ግን ጊዜውን በከንቱ ያሳልፍና ፈተና ሲደርስ ነው ችግር የሚገጥመው።
እሺ።
ኡመር፣ ልብህ ከኔ ጋር አይደለም። ዓይንህ እዚያ የፈተና መለጠፊያ ቦርድ ላይ ነው።
No አይደለም። ቀጥይልኝ።
እሺ። ታዲያ ይሄ ተማሪ ይህንን የስንፍና ችግሩን እንዲያቀልልለት ድፍንፍን የሚባል ቦታ ወደሚኖር አንድ ጠቢብ ዘንድ ይሄዳል።
እሺ።
ወዴት ይሄዳል አልኩህ?
አንድ ጠቢብ ዘንድ ነው።
ምን የሚባል አካባቢ የሚኖር ጠቢብ ነው ያልኩ?
እሱን በደንብ አላስታወሱ።
እኔም ለዚያ ነው የጠየቅኩ።
እኮ ድገሚልኝ።
አልደግምም። ይህንን ውጤት ሳታይ ቀልብህ አይሰበሰብምና ና እንሂድ።
ትንሽ እየቀለለ መሰለኝ። ነይ በዚህ። ምን ነው?
ታግለን በደንብ የሰራነውን ፈተና ለማየት ሌላ ትግል እንግጠም።
ነይ እጅሽን ስጭኝ።
እኔ
Hi hi ጓደኛሞቹ።
ሙና እንዴት ነሽ?
አለሁ።
ደውዬልሽ ነበር ስልክሽ ዝግ ነው።
ለምን ደወልሽልኝ?
ውጤት በመለጠፉ ውጤታችንን እንድናይ ነው።
ረቂቅ፣ እኔ ጥያችሁ ላምልጥ።
ሂጂ፣ እንከተልሻለን። ረቂቅ፣ እኛስ እንቅረቡ ወይስ እንቆይ?
እኔ ውጤት ልመለከት አልመጣሁም።
እና ምንድነው እዚህ የምትሰሪው?
አባባ ደውልልሻለሁ ባለኝ መሰረት ደወለልኝ።
እሺ።
ገንዘብ ያስከለከለችኝ እናቴ አለመሆኗን ነገረኝ።
እኔም ቸኩለሽ ከእናትሽ አትጣይ ብዬ አስቀድሜ ነገርኩሽ ለዚሁ ነበር።
ኧረ እውነት? ያስከለከለችኝ ሴት ማንነት ልንገርሽ?
ማነኝ አለች?
እሱ እርግጡን ሊነግረኝ አልፈቀደም። ከንግግሩ እንዳመለጠው ግን ከጓደኞቼ አንዷ እንደሆነች መረዳት ችያለሁ።
ከጓደኞችሽ አንዷ?
ትዕግስት፣ ሔዋን፣ አንቺ።
እኔ?
አዎ፣ ከሁሉም እንደውም አንቺን እጠረጥራለሁ። አትቃሚ፣ አትጠጪ ምናምን ምናምን ታበዣለሽ። እኔን መክረሽ ሲያቅትሽ አባባን አግኝተሽ ልታስቆሚ።
ሙና ተረጋጊ።
ምኑን ነው የምረጋጋው? አሁን እንደውም ጠላቴ አንቺ ነሽ።
ሙና፣ ረቂቅ ምንድን ነው? ምን ሆናችሁ ነው?
ምንም።
በደንብ ነው ይሆን ነው። ለጊዜው ትኩረት መሳብ ስለማልፈልግ ሄጃለሁ።
ምን ሆና ነው?
እስቲ ተዋት። አሁን ውጤታችንን እንመልከት።
ተይው ረቂቅ።
ተይው ማለት ምንድን ነው? ፊትህ ጥሩ ውጤት አይደለም?
የኔ ሳይሆን ያንቺ ቁጥርሽን ስለማውቀው ላይልሽ ሞክሬ ነበር። ሁለት ትምህርት F መጥቶብሻል።
ሉልዬ ጥዬ ጠፋሁ።
አልጠፋሽም።
እና ልሳሜ የኔ ቆንጆ ናልኝ።
እስቲ ጄሪ አረፍ በይ። ምንድን ነው ልፊያ?
ብላፋስ እንጂ ትፈራለህ? እኔ ሴቷ ሳልፈራ።
ጄሪ አድቢ።
እምቢያው
በጥፊ ልመታሽ ነው።
ከጨከንክ በለኝ። ጨክነ ግን እኔ ላይ እጅ እንደማታነሳ አውቃለሁ።
ኧረ ሳቅ! ያችን ነገር አጭሰሻል አይደል?
ሄደ።
እሷን ፊትሽን የሳቅ ቀን ያደረገችው።
ሉልዬ ሙት።
አንቺ በውሸት ሙት ብለሽ እንዳትይኝ። ዓይንሽ እኮ በርበሬ ይመስሏል።
እሺ ከነቃብኝ እውነቱን እነግርሃለሁ።
ለምን አጨሽ? በዚህ ሰዓት እንዳታጨሽ አልነገርኩሽም?
ነግረኸኛል። በቃ ስለምታፈቅረኝ ግን አትጨክንብኝም ብዬ ነው ያጨስኩት። እሺ ይቅርታ።
ምንም አይደል።
ሳሜ ቆይ ያጠፋሁት እኔ ስለሆንኩ የምስምህ እኔ ነኝ።
ትቼዋለሁ አልኩሽ እኮ።
ፊትህ ፈገግ ብሎ ካልሳምከኝ ቀኑን ሙሉ ስለሚደብረኝ ነው።
ጄሪ።
አቤት ሎሊዬ።
ሰዓት የለም አልኩሽ። ቃም ቃም አድርጌ ልሂድ።
ልሂድ? ዛሬ አብረኸኝ እንድትውል ነው የጠራሁ።
እኮ ያው መጣሁኝ አይደል?
እሄዳለሁ የምትለው ታዲያ ምንድን ነው?
አንድ 30 ደቂቃ ብቻ ወረቀቶችን ፈረም ፈረም አድርጌ እመጣለሁ። እሺ?
30 ደቂቃ ብቻ?
አዎ።
እንጂ
አሁን ከላይ ላይ ትንሽ እንዴ፣ በዚያውም ቤቱን አየት አየት አድርጊው እንጂ።
ምን ይሆናል? እንዴ
እንዴ እናትሽ አደራ ብላሽ አይደል እንዴ ሄደችው? ወይስ ስራው ተስተጓጉሎ ስትመለስ መጣላት ትፈልጊያለሽ?
ዛሬ አትመጣም፣ ማታ ነው የምመለሰው ብላኝ ነው የሄደችው።
መጥቻለሁ።
ዊንታና ደህና ዋልሽ?
ይመስገነው። ምን ነው የምትሰሩትን ፊልም በማቋረጤ ይቅርታ ይደረግልኝ። ጄሪ አንዴ ትከተይኝ።
Shit፣ ምን አይነት ሰዓት መጣ ነው?
ጃላት
ተበሳጭታለች።
ትበሳጫ። ከአንተ ጋር ተቃቅፌ ያየችኝና ከተናደደች የራሷ ጉዳይ።
ጄሪ
ረጋ ብለሽ ልታናግሪያት ሞክሪ። እሺ?
አትስጋ። አቤት።
ስሚ፣ ምን እየሰራሽ ነው?
ምን ሰራው?
አደራ ያልኩሽን ቤት ትተሽ ከዚህ ልጅ ጋራ ምንድን ነው የምትሰሪው?
ምንም።
ኧረ እባክሽ፣ እኔ የምለው ፍቅር ይዞሻል?
ምን አይነት ጥያቄ ነው?
ንገሪኝ፣ ከዚህ ልጅ ጋራ ደግመሽ እንዳላይሽ የሚለው ትዕዛዜ ለምን አሻፈረኛልሽ?
ፍቅር የሚባል ጅል ነገር ጠልፎሽ ከሆነ ልስማው።
ምንድን ነው ፍቅርን ጅል የሚያደርገው ነገር? ስንቱ ጋር የጠፋ ነገር እኔ ጋር ቢገኝ በእርግጥ ሊያስደንቅ ይችላል። ኧረ በጣም ያስደንቃል።
ድንቅ አባባል! እግር ለእግር ከልዑል ጋር ተቃቅፈሽ የምትሰሪውን የፍቅር ፊልም የሚያጅብ ድንቅ ንግግር።
አመሰግናለሁ።
ታመሰግኛለሽ? ማፈሪያ ነሽ ግን። እሺ፣
በማፍቀሬ
አደራ ያልኩሽን ስራ በሙሉ ለማንም ትተሽ ነው እንደምትዳሪ?
አልተዳራሁም።
በአይኔ በብረቱ ያየሁትን ድርጊት አይኔን ግንባር ያርገው ብለሽ ልትክጅኝ ነው?
አልካድኩም። ያልኩት ስዳራ አልነበረም ነው።
መልስ እንዳትሰጭኝ አንቺ ማፈሪያ።
ማፈሪያ አትበይኝ። ማፈሪያ የሚያስብለው ያለሁበት ክፍል ድረስ ኮቴ አጥፍቶ በመምጣት የማደርገውንና የምናገረውን መስማት ነው።
አንቺ
አትምጪኝ።
ዊንታና፣ ጄሪ ምንድን ነው እሱ?
ልቀቀኝ አንተ።
እስቲ ዊንታና ተረጋጊ እንጂ።
ዞር በል ብያለሁ። በማርያም ውጣ ብያለሁ። ዛሬ አለቃትም። ልቀቀኝ። ዞር በል።
አትነኪኝም፣ አትነኪኝም።
ጄሪ ዝም በይ። ሂጂ ውስጥ ግቢ።
ጥጋብ።
እሺ በይኝ።
አትመቸኝም።
እንዴ ምን ናችሁ? የሚያቃቅር ነገር ምን ተነጋገራችሁ?
እስኪ ተወኝ አንተ። አንገቷን ይዤ በማውጣት ማን እንደሆንኩኝ ያሳያታለሁ። ዞር በልልኝ ነው የምልህ።
አረ ዊንታና አንቺ እንኳን ተረጋጊ። እንዴ ምንድን ነው እሱ?
ቤቷ ትንሽ ቀነስ እስኪል ድረስ ዋጋውን ሰጥቼ ወደ ቦታው መልሰዋለሁ። ቆይ
በዚህ አይነት ሁኔታ ጉዳዩ የሚረግብ አይመስለኝም። የገዛ ቤትሽን ራስሽ መረበሽ ትፈልጊያለሽ?
ዞር በልልኝ ልዑል፣ ዞር በል እኮ ነው የምልህ።
ከምሬ ነው። በየክፍሉ ያሉት ቃሚዎች አለመግባባታችሁን እንደሰሙ እርግጠኛ ነኝ። ረጋ በይ እባክሽን። እሺ በይ።
ጥሩ ጥሩ፣ የምትነግረውን ነገር ንገራትና በፍጥነት ወደ ዋናው ቤት እንድትመጣ አድርግልኝ።
እሺ። ጄሪ ጄሪ፣ ምንድን ነው የሚያስለቅስሽ? ጎድታሻለች?
ጥፊዋ ሳይሆን ቁጭት ነው የሚያስለቅሰኝ። ምነው ባልተፈጠርኩ ብዬ።
ለምን እንደሱ ታስቢያለሽ?
ኧረ ምን እናቴስ፣ እሺ ወልዶ ለእሷ ጥሎኝ ሄዶ አባቴ ለምን ጨከነብኝ ብዬ በማሰብ ነው የማለቅሰው።
አባትሽ በሕይወት አለ?
አዎ።
የት ነው የሚኖረው?
ተው፣ ይሄ ሁሉ ምን ይሰራል?
ይሰራል እንጂ በቁጭት ሳይሆን አግባብ ባለው መንገድ እያሰብሽ ከሆነ የሚጠቅምሽ እሱ ነው።
ምን ልዑል፣
ይህንን ህይወት ትተሽ ወደ አባትሽ ጋር ለመሄድ ፍላጎት አለሽ?
አክቶ
ለምን?
እና ይሄ ህይወት ጥሞኝ ነው የተቀመጥኩት። ሊቀበለኝ ከዚህ ሁሉ ችግር ሊያወጣኝ የሚፈልግ አባት ካለ ምን እጠብቃለሁ?
እስቲ ስለ አባትሽ የምታውቂውን በሙሉ ንገሪኝ።
ማንደፍሮ የረቂቅን ሞራል በደንብ ሰብሮ ወደ መጣችበት እንድትመለስ በባዩልኝ በኩል ጥረት እያደረገ ነው። ይሳካለታል? መልካሙ ማንደፍሮ ልኮት ለረቂቅ እንኳን ሳይነግራት ተደብቆ ወደ ቅዝምዝሚት ሊሄድ ነው። በሰላም ይመለስ ይሆን? ረቂቅ ጎበዝ ተማሪ ናት። ይሁን እንጂ ውጤቷን አይቶ ኡመር እንደነገራት 2 F አግኝታለች። እንዴት ሊሆን ይችላል? ማንደፍሮ እንደዛተው አደረገ ማለት ነው። እሷስ ይህን ውጤት ዝም ብላ ትቀበላለች? ጄሪ በዊንታና ጫት ቤት አስተናጋጅ ሆናለች። ከሉል ጋር የምታደርገውን ቀረቤታ ማንደፍሮ ስላልወደደው ዊንታናም ከፍቷት ከጄሪ ጋር ተጣልታለች። ጄሪ እንዲሁ ጫት አቃቃሚ፣ ሺሻና ሐሽሽ አጫጫሽ ሆና ትቀራለች።
የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ራሄል ተሾመ እንደ ሙና፣ ኢየሩሳሌም ነጋ እንደ ጄሪ፣ ወርቅናት አለሙ እንደ ዊንታና፣ ኃይሉ ከበደ እንደ መምህር ባዩልኝ፣ የኔነሽ ተሾመ እንደ መልካሙ እናት፣ ተስፋዬ መታፈሪያ እንደ ኡመር፣ ሄኖክ አስራት እንደ ልዑል። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 554 13 02 ነው። በዚሁ ስልክ ቁጥር መልእክቶ ሊተው ይችላሉ። በደህና ቆዩን።